አቡነ ፋኑኤል በዲሲና አካባቢው እንዲሁም በካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ ወንድሞች፣ የተከበራችሁ የተወደዳችሁ የቤተ ክርስቲያን ፈርጥ ከዋክብት የሆናችሁ ምእመናን፣ ምእመናት፣ እንደምን አደራችሁ? እግዚአብሔር አምላካችን ለዚህ ታላቅ በዓል በሰላምና በጤና እንኳን አደረሰን። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ይህንን ኃይለ ቃል ነቢየ እግዚአብሔር ቅዱስ ዳዊት ድርጊቱ ከመፈጸሙ ከ1000 ዘመን ቀደም ብሎ ተናግሮታል። የዮርዳኖስ ወንዝ መከፈል ገጥሞት ወንዙ ወደ ኋላ መሸሹን ያመለከተበት ነው። በተፈጥሮ ወንዝ ወራጅ እንደመሆኑ ሁሉ አው ወደ ላይ አይፈስም፣ ወደ ታች ይወርዳል እንጂ። የዮርዳኖስ ወንዝ በተለያዩ ጊዜያት የመገደብ የመከተር እድል ገጥሞታል። የመጀመሪያው እስራኤል ከ430 ዘመን የባርነት ሕይወት ተላቀው በሙሴ መሪነት ማርና ወተት ታፈልቃለች ታመነጫለች እየተባለ ወደሚነገርላት ወደ ተስፋይቱ ምድር ወደ ምድረ ከነዓን በሚጓዙበት ወቅት ከሙሴ ሞት በኋላ በኢያሱ አማካኝነት ነበርና እግዚአብሔር ይመራቸው የነበረው ወደ ተስፋይቱ ምድር ለመግባት የዮርዳኖስ ወንዝ ሞልቶ ገጥሟቸዋል። እግዚአብሔር ለኢያሱ በነገረው መሰረት ኢያሱ ካህናቱ የቃል ኪዳኑን ታቦት ይዘው የውሃውን ዳር እንዲረግጡ ይህንን ትእዛዝ ስላስተላለፈ የእግዚአብሔር ካህናት የቃል ኪዳኑን ታቦት አክብረው እነሆ የዮርዳኖስን ወንዝ መርገጥ ሲጀምሩ የዮርዳኖስ ወንዝ ቀጥ ብሎ ቆመ። ወደ ታች ይፈስ የነበረው ተገድቦ ወደ ኋላ እንደውም አዳም ተብሎ በሚጠራው ከተማ እንደ ክምር ሆነ ነው የሚለው። የታችኛው ያው ነጠፈ። የዮርዳኖስ ወንዝ ተጉዞ የሚገባው በጥንቱ ወደ ጨው ባህር ነበር። ያ የጨው ባህር ዛሬ የሙት ባህር Dead Sea ተብሎ የሚጠራው ነው። የጨው ባህር እንደመሆኑ መጠን ከፍተኛ የጨው ክምችት ያለበት ባህር ነውና ሕይወት ያላቸው ነፍሳት በዚያ ውስጥ አይኖሩም። ይህ የሙት ባህር ሕያዋን የሆኑ ተንቀሳቃሽ ፍጥረታት በውስጡ ስለሌሉበት ነው የሙት ባህር የተባለው። የዮርዳኖስ ወንዝ መጨረሻው ተጉዞ ሙት ባህር መግባት ነበረ። በዚያን ጊዜ ግን እስራኤል ካህናቱ የእግዚአብሔር የቃል ኪዳኑን ታቦት አክብረው በወንዙ ላይ በቆሙበት ጊዜ ወደ ሙት ባህር የሚገባው ውሃ ቀጥ ብሎ ቆሟል። ይሄ ምሳሌነት አለው። ብሉይ ኪዳን ለአዲስ ኪዳን እንደ ጥላ እንደ መርገፍ ነው። ወንጌል አስቀድማ በብሉይ ኪዳን ታይታለች፣ ተሰብካለች። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የሚያደርገው አምላካዊ ጉዞ አስቀድሞ በዘመነ ብሉይ ዓመተ ፍዳ ዓመተ ኩነኔ በተባለበት የሰው ልጆች የመዳናቸውን ሁኔታ በሚጠባበቁበት በዚያን ዘመን ሁሉ እየታየ እየተገለጸ ነው የመጣው። ኋላ ላይ አንድ ላይ ምስጢሩን እናየዋለን። ሁለተኛው ነቢየ እግዚአብሔር ኤልያስ እግዚአብሔር ወዳዘጋጀለት ወደ ብሔረ ሕያዋን ለመነጠቅ በጉዞ ላይ ሳለ ደቀ መዝሙሩ ኤልሳዕ አብሮት ከእርሱ ጋር ሄደ። ተለየኝ ቢለው አይሆንም አባቴ አልለይህም አለ። አዎ ከአባቱ መለየት ያልፈለገው ኤልሳዕ መጨረሻ ላይ ግን ያቺ የቁርጧ ሰዓት ስትደርስ ኤልያስ እግዚአብሔር እሱን በእሳት ሰረገላ ነጥቆ ሊወስደው ነውና በል እንግዲህ ካንተ የምለይበት ሰዓት መጥቷል። ካንተ ከመለየቴ በፊት የምትለምነው ነገር ካለ ለምነኝ የሚል ጥያቄ አቅርቦለታል። ኤልሳዕም ያንተ መንፈስ በእኔ ላይ እጥፍ ድርብ ሆኖ ይደርብኛል። አዎ የጠየቀው ጥያቄ ከባድ ጥያቄ ነው። ግሩም ጥያቄ ነው። ነቢዩ ኤልያስም አዎ ከባድ ጥያቄ ጠይቀሃል፣ ነገር ግን ካንተ በምወሰድበት ጊዜ ትኩር ብለህ እየኝ፣ ያን ጊዜ ይሆንልሃል፣ ይደረግልሃል። ማየቱን ግን ካቆምክ አይሆንም ነው ያለው። ይህም ተፈጽሟል። ኤልያስ የዮርዳኖስን ወንዝ ተሻግሮ ነው ከፍሎ፣ እሱም እንደዚያው አዎ የዮርዳኖስን ወንዝ ከፍሎ ተሻገረ። ከተሻገረ በኋላ ነው ወደ ሰማይ ተነጠቀ ያለ። ኤልሳዕም ሲመለስ ያው የወደቀለትን የአባቱን የነቢዩ ኤልያስን መጎናጸፊያ ይዞ ተመልሶ ነበርና ሞልቶ ገጠመው የዮርዳኖስ ወንዝ። የኤልያስ አምላክ እግዚአብሔር ወዴት ነው ብሎ ያንን ባህሩን ቢመታው አሁንም የዮርዳኖስ ወንዝ እንደ ግድግዳ ለሁለት ተከፈለ። ወደ ሶስተኛው እንምጣ፣ የመጨረሻው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ አውራጃ ወደ ዮርዳኖስ ወደ ኢያሪኮ ነው የተጓዘው። ገሊላ አውራጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ እየተዘዋወረ ያስተማረበት የኖረበትም ነው። ናዝራዊ ተብሎም የተጠራው በዚህ ምክንያት ነው። በገሊላ አውራጃ ውስጥ በምትገኘው በናዝሬት ከተማ ስላደገ ነው። ከዚያ ከገሊላ ተነስቶ ዮርዳኖስ ያስጓዘበት ምክንያቱ ምንድን ነው? እነሆ የሰው ልጆችን 5500 ዘመናት ያክል በአጋንንት እግር ተረግጠው ተገዝተው ይኖሩ የነበሩትን የሰው ልጆችን ከፍዳቸው ነፃ ለማውጣት ነው። እዚያ በዮርዳኖስ መጥምቁ ዮሐንስ የንስሐ ጥምቀት ያጠምቅ ነበረ። ሰዎች ሁሉ ከእሱ ዘንድ ለመጠመቅ ከየአቅጣጫው ይመጡ ነበር። በዚያም ወቅቱ ብርዳማም ስለሆነ ማደርም መዋልም ስላለ ድንኳን እየደኮኑ ያድሩም ነበረ። መምህረ ትሕትና ኢየሱስ ክርስቶስ ከገሊላ ተጉዞ ወደ ዮርዳኖስ ዘንድ መጣ። ይኸው የአምላካችንን ትህትና አስተውሉ። መምህረ ትህትና ኢየሱስ ክርስቶስ ዮርዳኖስ ዘንድ፣ ዮርዳኖስ ድረስ ዮሐንስ ያለበት ዘንድ ነው የሄደው። እንደ አምላክነቱ፣ እንደ ፈጣሪነቱ፣ እንደ ጌትነቱ ቢሆንማ ኖሮ ዮሐንስን መጥተህ እኔ ያለሁበት ድረስ አጥምቀኝ ባለው ነበረ። እዚያውም ላይ እሱ በዮሐንስ እጅ ይጠመቅ ዘንድ የሚያስፈልገው አይደለም። ዮሐንስ እያጠመቀ ያለው ለኃጢአት ስርየት የሚሆን ጥምቀትን ነው። ንጹሐ ባህሪ አምላክ ኢየሱስ ክርስቶስ ዮሐንስን ሊያጠምቀው ይገባል እንጂ ዮሐንስ ጌታን ሊያጠምቀው ፈጽሞ። ነገር ግን ጽድቅን ለመፈጸም፣ ትሕትናን ለማስተማር እነሆ አማናዊቷን ጥምቀት፣ ድህነትን የምናገኝባት ጥምቀትን ይመሰርት ዘንድ አንዴ መጥቷልና ከገሊላ ወደ ዮርዳኖስ ዮሐንስ ወዳለበት ቦታ ላይ ተጉዞ መጣ። ሊቃውንት የበለጠም ሲያመሰጥሩት ዛሬ ላለነው ለእኛ ስርዓትን ሲሰራ ነው። እነሆ ጌታ ከነበረበት ከገሊላ አውራጃ ተነስቶ ዮሐንስ ወዳለበት ወደ ዮርዳኖስ ባይመጣ ኖሮ ዛሬም ነገስታት፣ መኳንንት፣ ታላላቅ ነን የሚሉ ሰዎች ካህናትን እቤታችን ድረስ መጥታችሁ ልጆቻችንን አጥምቋቸው ባሉ ነበረ። አሁን ግን ማንም ይሁን ማን፣ አዎ፣ ወደ ዮርዳኖስ ሊመጣ ይገባል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይወለድ ዘንድ ሁሉም የሚጠመቁት ልጆቹን ምዕመናን ተጠማቂዎችም ወዴት ይመጣሉ? ወደ ቅድስት ቤተ ክርስቲያን ይመጣሉ። ካህናት ወዳሉበት፣ አጥማቂዎቹ ካህናት ወዳሉበት ይመጣሉ። ጌታ ይህንንም ስርዓት ለመስራት ነው። እዚህም ላይ ደግሞ ትህትናን ለማስተማር ነው። ተጉዞ መጣ። እንደመጣም ቀደም ብለን እንደተናገርነው ብዙ ሰዎች በዚያ ይጠመቁ ነበርና ሰልፉ እጅግ በጣም ረዥም ነበር። የሚውሉበት የሚያድሩበት ነው። ጌታም እንደመጣ እሰስ ብሎ ሁሉን አልፎ ወደ ዮሐንስ ዘንድ አልሄደም፣ አላደረገውም። ትህትናን ሊያስተምረን ነውና የመጣው። ክርስቲያኖች፣ እኛ የእሱ ተከታዮች ከሆንን በእውነት ክርስቶስን የምንመስል ክርስቲያኖች ነን ብለን የምንናገር እስከሆንን ድረስ ከላይ እስከታች በትህትና ክርስቶስን ልንመስለው ይገባናል። እርሱ ራሱን ዝቅ አድርጎ ነው የመጣው። ራሱን ዝቅ ያደረገ ደግሞ ከፍ ይላልም ብሎናል። ሰልፍ ያዘ፣ ተሰለፈ፣ ዋለ፣ አደረ። ከሌሊቱ በእኛ አቆጣጠር 10 ሰዓት፣ በዚህ ሀገር 4 AM ላይ ነው የተጠመቀው። ለዚህም ነው ሊቃውንተ ቤተ ክርስቲያን የቀደሙት አባቶቻችን በመንፈስ ቅዱስ የተቃኙት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ አዎ፣ በእምነት እንኳን የሚመስሏት አኃት አብያተ ክርስቲያናት እንኳን የሌላቸው ብዙ ስርዓት አላት። ስርዓታችን እጅግ በመንፈስ ቅዱስ የተቃኘ ነው። ያንን ልንጠብቀው ልንይዘው ይገባናል። ይህ ትውልድ ያንን ሊያሻሽል ሊለውጥ የሚያስችለው የሞራል ብቃትም የለውም። እነሱ የደረሱበት የመንፈስ ቅዱስ ጸጋ እርከን ላይ በፍጹም እንኳን ልንደርስ ቀርቶ ብዙን ነገር እያጣን ያለንን ያንን መጠበቅ የበለጠ ጸጋና በረከትን የሚያሰጠን። በማወቅም ይሁን ባለማወቅ ግን ብዙውን አባቶቻችን ያቆዩልንን ስርዓትን እየበረዝን ነው፣ እየከለስን ነው። የሌሎች የባዕዳንን ስርዓት እያመጣን ነው ወደ ቤተ ክርስቲያናችን። መጠበቅ እንጂ አዎ ማጥፋት ወይም የአባቶችን ውርስ በትውፊት የተላለፈልንን ያንን እንደው በሌሎች ስናይ የሌላዎቹ ስላደጉ ስለተመነደጉ በምድራዊ እውቀት በመንፈሳዊ እድገት መጥቀዋል ማለት ነው። የኢትዮጵያ ቤተ ክርስቲያን ያላት አንጡራ ሀብት እጅግ በጣም ድንቅ ነው። እንዴት አድርገው ስርዓቱን ሰሩልን? የለም ይሄ የከተራ በሌሎቹ ቤትም እኮ የለም። ይህ የጥምቀት ስርዓት እኛ የምንፈጽመውን በክርስትና ስም የሚጠሩ ብዙ አብያተ ክርስቲያናት አሉ። አሃት የሚባሉ አብያተ ክርስቲያናትም አሉ። የኢትዮጵያ ቤተ ክርስቲያን በዚያ በተለየ ሁኔታ ነው። ታቦትም ያለው በኢትዮጵያ ቤተ ክርስቲያን ነው። ይሄ ስለሆነ ሌሎቹ ስለሌላቸው ብለን የምናቃልለው አይደለም። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መገለጫ ነው። በኦሪቱ ዘመን እግዚአብሔር እነሆ በታቦቱ ላይ ታቦትን ሰላማዊ ዙፋኑ አድርጎ ለሕዝቡ ይገለጽ ነበር። በዚህም የተነሳ ታቦቱ በሚወጣበት ጊዜ ካህናቱ ታቦቱን አክብረው ሲወጡ ሕዝቡ በእልልታ በሆታ ታቦቱን አጅቦ ይጓዝ ነበር። በኢያሱ ዘመን ቅድም የገለጽነውም የተፈጸመው ከዚህ አንጻር ነው። በእልልታ እንዴት እንዳጀቡ መጽሐፍ ቅዱስ ይገልጽልናል። ታቦት የእግዚአብሔር ማደሪያ፣ የእግዚአብሔር መገለጫ ነው። ምናልባት ብዙዎቻችን አሁን ያለነው በቅዱስ ሚካኤል ቤተክርስቲያን ነው። የቅዱስ ሚካኤል ታቦት ባለበት ነው። ታቦቱ ግን ማደሪያነቱ መገለጫነቱ የእግዚአብሔር ነው። የእግዚአብሔር ማደሪያ ነው። የእግዚአብሔር መገለጫ ነው። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ ለእኛ የሰጠበት፣ የሚሰዋበት፣ የሚፈተትበት፣ ኑ ስጋዬን ብሉ ደሜንም ጠጡ እያለ ሁላችንንም ለሕይወት የሚጠራበት መሰዊያ ነው። ነገር ግን እንደተናገረው ደስ የሚያሰኘኝን ነገር መርጠው ለያዙ ጃንደረቦቼ በቤቴና በቅጥሬ የማይጠፋ የዘላለም ስም አቆምላቸዋለሁ ብሎ እንደተናገረው ሁሉ በቤቱ ቅዱሳን እንዲታሰቡ አደረገ። ታቦትነቱ የእግዚአብሔር ነው። የእግዚአብሔር ማደሪያ ነው። የእግዚአብሔር መገለጫ ነው። ነገር ግን ቅዱስ ሚካኤል እንዲታሰብበት አደረገ። የቅዱስ ሚካኤል መታሰቢያ ታቦት ነው። የእመቤታችንም ሲሆን የእመቤታችን መታሰቢያ ታቦት ነው። ታቦትነቱ ግን የእግዚአብሔር ማደሪያ መገለጫ ነው። የእግዚአብሔር መገለጫ ማደሪያ የሆኑት ታቦታት ከየመንበረ ክብራቸው ተነስተው በትናንትናው ዕለት በዚህ እንደተፈጸመው ጥምቀተ ባህር ወደሚደረግበት ወደዚህ ስፍራ የመምጣታቸው ምሳሌነቱ ምንድን ነው? ከምን ተነስቶ ነው? አባቶቻችን ይህንን ስርዓት ሲሰሩት ምንን መሰረት አድርገው ነው? ምንን ለማሳየት ነው? ምን ለማንጸባረቅ ነው? ጌታ ከገሊላ ተነስቶ ወደ ዮርዳኖስ መምጣቱን ለማሳየት ነው። ታቦታት የእግዚአብሔር ማደሪያ ናቸውና የጌታችን የኢየሱስ ክርስቶስ መገለጫዎች ናቸውና፣ አዎ ከነበሩበት ከየአብያተ ክርስቲያናቱ መጥተው ዮርዳኖስ አምሳል ወደሚሆነው ጥምቀተ ባህሩ ወዳለበት ቦታ ይመጣል። የማደራቸውስ ምሳሌ? አዎ ጌታችን መጥቶ ወዲያውኑ እንደመጣ አጥምቀኝ አይደለም ያለው፣ ሰልፉን ተራውን ያዘ ነው ያለው። ሲደርሰው ነው፣ ውሎ አድሮ ነው። ታቦታቱ ያንን ለማሳየት ያድራሉ። ጥምቀተ ባህሩ እንዲያድሩ የተደረገበትን ምክንያት ከዚህ አንጻር ነው። ጌታ ተራው ደርሶት ሊጠመቅ ሲሄድ ዮሐንስ መናገር ጀመረ። አስቀድሞ ከኔ በኋላ የሚመጣው እርሱ ከእኔ ይበረታል፣ ዝቅ ብዬ የእግሮቹን ጫማ እፈታ ዘንድ የማይገባኝ ነው። እኔ ላንስ፣ እሱ ከፍ ሊል ይገባል። እኔ በውሃ ነው ለንስሐ ጥምቀት የማጠምቃችሁ፣ እሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል እያለ ስለ እሱ እየተናገረ ነበር። ጌታም እንግዲህ መጥቶ መምህረ ትሕትና ኢየሱስ ክርስቶስ አጥምቀኝ አለው። ልክ ዮርዳኖስን ወንዝ ወደ እሷ ሲቀርብ አሁን ዳዊት የተናገረው ነገር ከ1000 ዘመን ቀደም ብሎ ባህር አየች። የያዕቆብን አምላክ ፈጣሪዋን ተመለከተች። ባለችበት ልትቆም አልቻለችም። ወደ ኋላዋ ሸሸች። የዮርዳኖስ ወንዝ ወደ ኋላው ተመለሰ፣ እንደ ክምር ሆኖ። ልክ እስራኤል የእግዚአብሔር የቃል ኪዳኑን ታቦት፣ የእግዚአብሔር መገለጫ የሆነውን አክብረው በዮርዳኖስ ወንዝ በቆሙበት ጊዜ አዳም ተብሎ በተጠራው ስፍራ ከተማ እንደ ክምር ሆኖ እንደ ቆመው ሁሉ አሁንም የዮርዳኖስ ወንዝ ወደ ኋላዋ ሸሸች ከአምላኳ ፊት። ወደ ሙት ባህር ይገባ የነበረው ውሃ ተቋረጠ። ደስ ይበለን፣ የዘላለም ሕይወት አገኘን። በመድኃኒታችን በኢየሱስ ክርስቶስ ያ የኃጢአት ሕይወት፣ መርገመ ሥጋ፣ መርገመ ነፍስ፣ በደል፣ ፍዳ፣ ዓመተ ፍዳው አብቅቶ ከዚህ የበላህ እንደሆነ የዘላለምን ሞት ትሞታለህ ተብሎ ነበር የተፈረደበት። ይህንን ፍርድን ያስቀረው። አዳም የዲያብሎስ ወንድ አገልጋይ፣ ሔዋን የዲያብሎስ ሴት አገልጋዩ ናት ብለው በገዛ ፈቃዳቸው አገዛዙን ያቀልላቸው እንደሆነ ብለው በእብነ በረድ በድንጋይ ላይ አጽፎ ዲያብሎስ ከእንግዲህ ወዲህ በፈቃዳችሁ የኔ አገልጋዮች የኔ ባሪያዎች ናችሁ ብሎ ያጻፈውን የዕዳ ደብዳቤ አንዱን በዮርዳኖስ አስቀምጦት ነበር፣ ሌላውን በሲኦል አኑሮት ነበር። ጌታችንም የተጓዘው ይህንን አንድም ለማጥፋት ነውና እንደ ሰውነቱ ተረግጧት ያቺን ዲያብሎስ ማንም የአዳም ልጆች አያገኙትም ብሎ ነው በዚያ በዮርዳኖስ ወንዝ የጣለው። ጌታ በዚያች ላይ ቆመ። እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ያንን ደመሰሰው። ስለዚህ ወደ ሙት ባህር፣ ጨው ባህር እየተባለ ይጠራ ወደ ነበረው ወደዚያ ይፈሰው የነበረው ወንዝ መቋረጡ መገደቡ የሚያሳየው እነሆ ከዚህ በኋላ ላይ የዕዳ ደብዳቤ ተደምስሷል። በጌታችን በመድኃኒታችን በኢየሱስ ክርስቶስ በጥምቀት ባገኘነው ልጅነት የዘላለም ሞት ከእንግዲህ ወዲህ የለም። የዘላለም ሕይወት በእርሱ በኢየሱስ ክርስቶስ ማግኘታችንን የተገለጸበት ነው። ስለዚህ ጥምቀት እንግዲህ አዎ ጌታ ሲመሰርት እንዲህ አይነት መልኩ ነው የመሰረተው። 30 ዘመን ላይ በ30 ዘመኑ ነው ማንነቱን ለሰዎች ልጆች መግለጽ የጀመረው። እስከ 30 ዘመን ድረስ ግን እሱነቱን አልገለጠም። ወርኁ ወርኃ አስተርእዮ፣ ዘመኑም ዘመነ አስተርእዮ እየተባለም የሚጠራው መገለጥ መታየት። አሁን ማንነቱን ለዓለም እየገለጠ ነው። የሰው ልጆችን ለማዳን ከሰማይ የወረደው ከቅድስት ድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስ አሁን ማንነቱን ለሰዎች መግለጥ ጀመረ። በጥምቀት በዚያን ቀን ሰማያት ተከፈቱ። መቼም ሰማይ በር መስኮት የለውም። የምናየው ህዋ ነው። ከዚያም ደግሞ አልፈን ብንሄድ ብሩሃን የተባሉት ሰማያትም ሰባት ሰማያት አሉ። እነዚያም ረቂቃን ናቸው። እንደምናየው የሚጨበጡ፣ የሚዳሰሱ፣ የሚከፈቱ፣ የሚዘጉ አይደሉም። ግን ሰማይ ተከፈተ ብሎ ነው ወንጌላዊው የገለጸው። አንድ የተዘጋ በር ሲከፈት በውስጥ ያለው ነገር እንደሚታይ ሁሉ ለዘመናት ያክል እነዚህ ሰማያት ደብቀውት ሰውረውት የነበረው ምስጢር አሁን ገሃድ ሆነ። የሰውም አእምሮ ያንን ምስጢር በዚያን ጊዜ ቢገለጽለት ሊሸከመውም አይችልም ነበር። በአሮጌው አቁማዳ አዲሱን የወይን ጠጅ አያኖሩትም ብሎ ጌታ የተናገረው ያ ነው። ከብልየት መታደስ አለበት። ይሄ አእምሯችንም ሰውነታችንም የጎሰቆለው። አዳም ያን ዕፀ በለስ በበላ ጊዜ እኮ ሞትን ትሞታለህ ሲለው የሥጋም የነፍስም ሞት፣ ባህሪው ጎሰቆለ፣ ጸጋው ተገፈፈ፣ ክብሩን አጣ። ይሄ መታደስ መለወጥ ነበረበት ለመቀበል ይህን ታላቅ ምስጢር። የሐዲስ ኪዳን ምስጢር እኮ ምስጢር አፈሳ ሆነ ይላሉ ሊቃውንት። በዘመነ ኦሪት እንደዚህ አልነበረም። እግዚአብሔር አንድነቱን ሶስትነቱን ለተወሰኑ ሰዎች እንደው ሊረዱ ሊገነዘቡ በሚችሉ ለእነሱ ተገልጿል። እነሱም ቢሆኑ በሐዲስ ኪዳን እንዳሉት እንደነ ዮሐንስ፣ አዎ፣ አካል ከሕልውና ተገልጾላቸው እንደ ንስር፣ ንስር የማየት ኃይሉ ከፍተኛ ነው። ምስጢረ መለኮትን እኮ ነው የዘረዘረው። ይህ እንግዲህ ይሆን ዘንድ የሰዎች ልጆች ሕሊና፣ ሰውነት ይህ ሁሉ መታደስ መለወጥ ነበረበትና ያን የዕዳ ደብዳቤ ደምስሶ ከባህር ውስጥ ወጣ ነው። ከተደመሰሰ በኋላ፣ ከውሃው ከወጣ በኋላ ያን ጊዜ ሰማያት ተከፍተው አብ በደመና ሆኖ የምወደው ልጄ ይህ ነው አለ። ለምን ከውሃ ከወጣ በኋላ የሚለው አንደኛው ቅድም የገለጽነው ምስጢር አለ። ሁለተኛው እዚያው ውሃ ውስጥ ሆኖ ዮሐንስ ባለበት ይሄ ምስክርነት ቢመጣ፣ ሰማያት ቢከፈቱ፣ መንፈስ ቅዱስ በርግብ አምሳል ቢወርድ፣ መቼም አይሁድ የእሱን የባህሪ አምላክነት የሚቃወሙ ብርቅ ድንቅ ሆኖባቸው እንዴት ራስህን ከእግዚአብሔር ጋር ታስተካክላለህ እያሉ የሚሞግቱት ነበሩና አሁንም ምክንያት ባገኙ ነበረ። እነሆ ለዮሐንስ ነው መጥምቀ መለኮት የተባለው ዮሐንስን አይሁድ ያከብሩት ነበር። ፈሪሳውያን ሁሉ ወደ እሱ እየመጡ ተነቦልናል ቅድም ምን እናድርግ እያሉ ሁሉ ይጠይቁት ነበር። በእነሱ ዘንድ እጅግ የከበረ ስለነበረ ጌታን ያሳነሱ እሱን ያከበሩ መስሏቸው ያ ሁሉ ክብር የተደረገው መች ለእሱ ሆነና ለዮሐንስ ነው እንዳይሉ፣ ምስክርነቱም የተሰጠው ለዮሐንስ ነው እንዳይሉ ከዮሐንስ ተለይቶ ማያትን ለመባረክ ብዙ ጊዜ መላእክትም ይወርዱ ነበርና ውሃውንም እንደው ለመባረክ የመጣች መች ለሱ ነው እንዳይባል ከውሃው ከዮሐንስም ተለይቶ ብቻው ባለበት ጊዜ ነው። ይሄ ሰማያት ተከፈቱ፣ አብ በደመና ሆኖ የምወደው ልጄ ይህ ነው አለ። መንፈስ ቅዱስም በርግብ አምሳል ክንፉን አሰይፎ፣ አሰይፎ የሚለው እንደ ቀስት ነው። ቀስት ብዙ ጊዜ ጠቋሚ ነው። አብ እየመሰከረ ያለው ለእርሱ ነው። አዎ፣ የምወደው ልጄ ያለው እርሱ ነው ብሎ ጌታ ጋር ነው። ክንፉን አሰይፎ በጌታ ነው። በዚህም እንግዲህ ምስጢረ ሥላሴም ተገልጿል፣ ታይቷል። የበለጠ ጉልህ ሆኗል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነትም ተገልጿል። ይሄ ወቅቱን ዘመኑን ዘመነ አስተርእዮ አድርጎታል። እንግዲህ በጌታ የተመሰረተውን ጥምቀት ዛሬ ሁላችንም ተጠምቀናል። የጥምቀት ልጆች ነን። ያልተጠመቀ እዚህ ውስጥ የለም። ወንዶች በ40 ቀን፣ ሴቶች በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ እዚህ ውስጥ የለም። የቤተ ክርስቲያን አባል ለመሆን የግዴታ የመጀመሪያው ደረጃ ጥምቀት ነው። በጥምቀት ነው የቤተ ክርስቲያን አባል የምንሆነው፣ የክርስቶስ አካላት የምንሆነው። እነሆ የመንግሥተ ሰማያትን በር የሚከፈትልን በዕለተ ዓርብ የፈሰሰው ደም የተቆረሰው ሥጋ ያገኘነው ድህነት ተካፋዮች የምንሆነው በምንጠመቅበት ጊዜ ነው። ያልተጠመቀ ግን ከዚህ ተካፋይ አይሆንም። በዕዳ በፍዳ ውስጥ እንዳለ ሆኖ ይኖራል ማለት ነው። ቢከፈልለትም ነገር ግን አልተቀበለም። ዕዳው በጌታችን፣ አዎ፣ በዚህ በጥምቀት ቀን እንዲሁም ደግሞ በዕለተ ዓርብ ተደምስሷል። ያ ውርስ በአዳም ምክንያት ለልጅ ልጆቹ ይተላለፍ የነበረው ተቋርጧል። የዮርዳኖስ ወንዝ በጥምቀት ጊዜ ተቋርጧል ብለናል። ወደ ላይም ወደ ታችም ያለው ለልጅ ልጅ ለትውልድ ይተላለፍ የነበረው ቆሟል። ከዚያም የአዳም ኃጢአትም ከምንጩ ጠፍቷል። ነገር ግን ይህንን መቀበል የምንችለው ስንጠመቅ ነው። በተጠመቅን ጊዜ የልጅነትን ጸጋ እናገኛለን። በዕለተ ዓርብ ከተፈጸመው ማኅፀን ተወጥኖ በዕለተ ዓርብ ከተፈጸመው ከዚያ እርቅ፣ መስዋዕትነት፣ ካሳ ተካፋዮች እንሆናለን። ስለዚህ ዛሬ የሚደረገው ጥምቀት ብዛት ለበረከት የሚደረግ ለመታሰቢያነት የምናደርገው ነው እንጂ እንደገና የምንጠመቅ አይደለንም። መታሰቢያነቱን ለማክበር ነው። እግዚአብሔር አምላካችን በበረከቱ ጎብኝቶ እያንዳንዳችንን በሃይማኖታችን ጸንተን እምነታችንንም ስርዓታችንንም ጠብቀን እንድንጓዝ ያደርገን። በዚያ በዮርዳኖስ የተፈጸመው እንግዲህ ዛሬ አብያተ ክርስቲያናቱ በአንድነት ሆነን እጅግ ደስ በሚያሰኝ ሁኔታ ነው ያከበርነው። በዮርዳኖስ፣ ዮርዳኖስ ከአሕዛብና ሕዝብ ከተባሉ ከእስራኤል ምድር መንጭቶ የሚመጣ ነው። ከጆርዳንም ከሶሪያም ከእስራኤልም ሶስት ምንጮች እንዳሉ ይተረካል። እነኛ በአንድነት ሆነው ዮርዳኖስ የሚለውን ስያሜ ይዘው በሚጓዙበት በመገናኛቸው ላይ ነው ጌታ የተጠመቀው። ያ እስራኤል ወደ ተስፋይቱ ምድር ለመግባት የዮርዳኖስን ወንዝ ተሻገሩ ተብሎ የተነገረው መገጣጠሚያው ላይ ጌታ የተጠመቀበት ቦታ ነው። አንድ ነው። ያ ዮርዳኖስ ረዥም ነው። ጌታ የተጠመቀበት ቦታ በአሁን ጊዜ ብዙዎቻችን ኢየሩሳሌም ሄዳችሁ ያያችሁ ሰዎች ብዙ ሰው የሚጠመቅበት ቦታ ያ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ቤተክርስቲያን ያለበት ቦታ ነው። የጦርነት ቀጠና ነው ስለሚባል ወደዚያ ብዙ ሰው አሁን እንዲሄድ አይፈቀድም። በዓመት አንድ ጊዜ ግን እዚያ ጌታ የተጠመቀበት ቦታ እየተኬደ ይከበራል። ሌላው ዮርዳኖስ ያው ረዥም ወንዝ እንደመሆኑ መጠን ያው የዮርዳኖስ ወንዝ ከዛም ጀምሮ የሚመጣው ነውና በረከቱን ከዚህ እናገኛለን ተብሎ ደግሞ የሚጠመቅበት ስፍራ ደግሞ አለ። ጌታ ግን የተጠመቀበት በመገናኛው ላይ ነው። እነኛ ወንዞች ከተለያዩ ከአሕዛብ ምድርም ከእስራኤል ምድርም መንጭተው የመጡት አንድ ላይ ሆነው የሚጓዙበት ቦታ ላይ ነው የተጠመቀው። እስራኤልም የቃል ኪዳኑን ታቦት ካህናቱም አክብረው የቆሙበትም ስፍራ፣ ኤልያስም ያረገበት፣ ተሻግሮ ያረገበት ያ አንድ ነው። በዚያ ቦታ ላይ ጌታችን መጠመቁ የተለያዩትን አንድ አደርግ ዘንድ መጥቻለሁ ሲል ነው። ከዚያ በፊት እስራኤል በግዝረት፣ አሕዛብ በጉልፈት፣ የተገዘረ ያልተገዘረ እየተባለ የሚለያዩበት ዘመን፣ ሌሎቹ ጣዖት አምላኪ ሆነው በአሕዛብነት፣ እስራኤል እግዚአብሔር አምላካችን ብለው በማመን በዚህ ተለያይተው የሚኖሩ ነበር። እነዚህን ሁሉ አንድ አደርግ ዘንድ መጥቻለሁ። አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ የለም፣ አንድ ሆናችኋል ሲል ያንን ፈጽሟል። በዚህ በጥምቀት ዕለት እንግዲህ አንድነታችን የተገለጸበት በመሆኑ ሁላችንም እግዚአብሔርን ልናመሰግን ይገባናል። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርልን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። መልአከ አርያም ቀሲስ ብርሃኑ ቃለ ሕይወት ያሰማልን። እግዚአብሔር ቤተሰቦች፣ አንድ ሰው ጃንጥላ ስለቴ ደርሶልኛል ብለው ጃንጥላ አምጥተዋል። ስለታቸውን እግዚአብሔር ስለተቀበለላቸው እግዚአብሔርን እናመስግኑላቸው በእልልታ። ሌላው ማሳሰቢያዎችን እናገርና ከዚህ በኋላ ደግሞ መምህር አቡኑ መጥቶ ሌላ ፕሮግራሙን ይመሩልናል። ቃና ዘገሊላ በነገው ቀን በዕለቱ ይከበራል። በዚሁ በደብረ ምሕረት ቅዱስ ሚካኤል ካቴድራል ከሌሊቱ 1 AM።